እኛ ጋር ከዚህ በፊት ከ40 በላይ ተማሪዎችን አስተምረን ከዩቲዩብ ያገኙትን ገንዘብ ከባንክ ቤት statement አስወጥቻለሁ። ይሄ statement የአመት statement ነው ማለት ነው። በዩቲዩብ ምንም የተደበቀ ነገር የለም። በዩቲዩብ ገንዘብ ይገኛል። ማንም ዶላር ነው። እኛ ጋር መኑ በቃ በዩቲዩብ ገንዘብ ይሰራል።
ያኔ አልተሳካለትም፣ ወድቋል፣ ሰው አይሆንም የተባለው ዛሬ ላይ ተሳክቶለት ከራሱ አልፎ በሺዎች የሚቆጠሩ ወጣቶችን ሰው ያደረገው ትላንት የታክሲ ገንዘብ ያጥረው ስለነበር ግማሹን መንገድ በእግር ግማሹን መንገድ በታክሲ እየተጓዘ ቢማርም ዛሬ ግን በኢትዮጵያና በዱባይ ከ3 በላይ ድርጅቶችን ከፍቶ ያሰራል። ብዙ ወጣቶች በተለያዩ ውጣ ውረዶች ውስጥ አልፈው ከፍተኛ ትምህርት ተቋማት በተለያዩ መስኮች ከተመረቁ በኋላ ቀጣሪ አጥተው ሲቸገሩ እሱ ግን የተቀጣሪነትን ስሜት ሳያውቅ ነው ቀጣሪ የሆነው። የሰው ልጅ የሚወደውን ነገር በተደጋጋሚ ካደረገ ተወደደም ተጠላ በዛ ጉዳይ ላይ ስኬታማ ይሆናል የሚለን ትናንት በውድቀቱ አፍሮና ተሸማቆ የመንደርተኛውን ዓይን ላለማየት ብሎ ከአካባቢው መሸሽን የመረጠው ዛሬ ግን የራሱን ትምህርት ቤት ከፍቶ የሚያስተምረው እንዲሁም ዩኒቨርሲቲዎችና የተለያዩ ድርጅቶች ላይ እየተጠራ የሚያሰለጥነው ለብዙ ታዳጊዎችና ወጣቶች ምሳሌ የሚሆን ይህ ወጣት በዚህ ስኬት ማማ ላይ የደረሰው ባለፉት 4 ዓመታት ውስጥ ነው። ታዲያ ይህ ወጣት ማን ነው? ከዚህ ስኬት ጀርባ ምን ምን አይነት ፈተናዎች አጋጠሙ? በምን አይነት መንገድ እነዚህን ፈተናዎችን ተወጣ? ዛሬስ ታዳጊዎችንና ወጣቶችን ምን ይመክረናል? የምንመለከት ይሆናል። ምናልባትም ከወጣቱ ሕይወት የምንማረው ነገር አይጠፋምና እስከ መጨረሻው እንድትከታተሉ የአክብሮት ግብዣይ ነው። ሁሌም እንደምንላችሁ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ጌታባለው ይባላል። ውልደቱና እድገቱ በመተሐራ ከተማ ነው። አንደኛና ሁለተኛ ደረጃ እንዲሁም መሰናዶን የተማረው እዛው መተሐራ ከተማ ነው። በትምህርቱ ጥሩ የደረጃ ተማሪ ቢሆንም 12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ላይ ግን ወደቀ። ትልቅ ተስፋ በመቁረጥ ስሜት ውስጥ ገባ። ጌታባለው ሲናገር 4 ዓመት ድንገት ወደ ኋላ ተመልሼ ሕይወትን ቢመለከት ተስፋ በመቁረጥ ውስጥ፣ በጭንቀት ውስጥ እንዲሁም መንገድ ዳር የተቀዳደዱ ልብሶችን የሚሰፋ ሻል ስልም ጣሪያ ለጣሪያ እየዞረ ዲሽ የሚሰራውን ጌታባለውን አገኛለሁ ይላል። ታዲያ ጌታባለው በትምህርት ጎበዝ ተማሪ ነበርና ማንም ይወድቃል ብሎ የጠበቀው አልነበረም። ይሁን እንጂ የተገላቢጦሽ ሆኖ ጠበቀው። በአካባቢው ከፍተኛ ውጤት ያመጣል ተብሎ ቢጠበቅም ተማሪ ጌታባለው ማለፊያ ነጥብ ማምጣት አቃተው። በማህበረሰቡ በጓደኞቹና እንዲሁም ባስተማሩ መምህራኖች ፊት ሀፍረት አደቀቀው። በእነሱ ፊት ላለማፈርና ላለመሸማቀቅ ስል የሚኖርበትን ከተማ መቀየር ነበረበትና ከመተሐራ ለቆ ወደ ሻሸመኔ ያቀና። ነገር ግን እዛም ብዙም አልቆየም። አንድ ቀን ሻሸመኔ በሚገኝ አንድ ኮሌጅ ለመመዝገብ document ይዤ እየሄድኩ መሃል መንገድ ላይ ሐዋሳ አክስቶቼ ስለነበሩኝ ለምን ሐዋሳ ሄጄ አልማርም ብዬ አሰብኩ። ወዲያው ለወላጆቼ ነግሬያቸው ወደ ሐዋሳ መጣው ስል አጋጣሚውን የሚያስታውሰው ጌታባለው በ2010 በሐዋሳ ኢንፎሊንክ ዩኒቨርሲቲ ኮሌጅ በመግባት በልጅነት ይመኘው የነበረውን computer science መማር ጀመረ። ነገር ግን ያ የትምህርት ጊዜ የዋዛ አልነበረም። በወቅቱ ወደሚማርበት ኮሌጅ ለመመላለስ የታክሲ ገንዘብ ያጥረው ነበርና ጎን ለጎን እየሰራ መማር ግድ ሆነበት። በሐዋሳ ከተማ የተቀዳደዱ ልብሶችን እየሰፋ ጣሪያ ለጣሪያ እየተንከራተተ ዲሽ እየሰራ ህይወቱን መግፋት ጀመረ። ከዛም በተጨማሪ ምንም እንኳን የተሟላለት ዕቃ ባይኖረውም ከሰው ላፕቶፖችን እየተዋሰ የራሱን ዩቲዩብ ቻናል ከፍቶ የቴክኖሎጂ ቪዲዮችን እየሰራ መልቀቅ ጀመረ። ጌታባለው ሲናገር በዚህ ጊዜ ኢንተርኔት በደንብ እየተረዳው መጣው። በኦንላይን ገንዘብ መስራት እንደሚቻልም አወቅኩ። በዚህ ጊዜ ከዩቲዩብ በየወሩ ተከፋይ መሆን ጀመርኩ ይላል። ከዩቲዩብ በተጨማሪም የተለያዩ የኦንላይን ቢዝነሶችን እየሰራ ባጠራቀመው ገንዘብ የራሱን ትምህርት ቤት ኢትዮ ኮምፒውተር ስኩል ስል ከፈተ። በአሁኑ ሰዓት ጌታባለው ከ40 በላይ ለሚሆኑ ወጣቶች የስራ እድል ፈጥሮ በድርጅቱ ውስጥ እያሰራ ይገኛል። እንዲሁም በዱባይ ኮላ ቢዝነስ ግሩፕ የተሰኘ በውስጡ የተለያዩ ቢዝነሶችን የያዘ business group በማቋቋም እየሰራ ይገኛል። ማንም ሰው ከዝቅተኛ ኑሮ ደረጃ ተነስቶ ከፍ ማለት ይችላል። ለዚህም እኔ ማሳያ ነኝ ስል ይናገራል።